በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ጥሎት የሄደው ያው እንደ ሀገር ያው ጥላቻውን አስፍቶት ያልተቆጣው ሕዝብ እንዲቆጣ አድርጎ መሄዱ ይታወቃል። ማለት እንደው ምንም የማያውቅ አርሶ አደር ሕዝብ ማን የሀገሪቷ መሪ እንደሆነ እንኳን በቅጡ የሚያውቅ አይደለም። አርሶ ከተሜውን ከመመገብ ውጭ ያለፈ ሌላ ምንም የማያውቅ ሕዝብ በማያውቀው ነገር በሬው ታርዶበታል። አጠቃላይ ንብረቱ ወድሟል። ልገልጻቸው የማይገቡ አላስፈላጊ ነገሮች እንደ ባህልም ነውር የሆኑ፣ እንደ ሃይማኖትም ኃጢአት የሆኑ፣ እንደው እንደ መንግስትም እንደ ህገ መንግስትም ወንጀል የሆኑ ነገሮች ተፈጽመውበታል። እና ይሄ ምንም የማያውቀውን ህዝብ በዚህ አይነት መልኩ መጉዳት በሁለት ወንድማማች ህዝቦች መካከል ያለውን ጥላቻ አበራክቶታል እና ትልቅ የቤት ስራ የሚጠይቅ አንድ ነገር ነው። ከዛ ውጭ እንደ አጠቃላይ በሀገረ ስብከታችን እንደው የክርስትናውን ሀዲድ የመስበር ያህል ነው የሚሰማኝ አሁን የገጠመው ችግር። ምክንያቱም ሀገረ ስብከቱን ማስተዳደር ወይም ህዝቡን ማገልገል የሚቻለው ያው የተሟላ ሰራተኛ ሲኖር ነው፣ ካህናት ሲኖሩ ነው የወንጌሉ ስርጭት በአግባቡ ለህዝብ የሚደርሰው። አሁን በዚህ አግባብ ለማስኬድ የማያስችሉ ነገሮች ገጥመውብናል። ቀጥታ ገቢያችን ከህዝብ የሚገኝ ነው። ይህችን ቤተ ክርስቲያን የምናስተዳድረው ከየትም አምጥተን አይደለም፣ ከዚሁ መከረኛ ህዝብ ነው የምናገኘው። በዚያ መሰረት የሀገረ ስብከታችን ወይም የዞናችን ክፍል አሁን ራያ አካባቢ የምንለው አካባቢያችን አብዛኛው ገበሬ ያልዘራ ነው፣ መሬቱ ጦም ያደረበት ነው። ከወልዲያ ይዞ ወደ ምዕራቡ አቅጣጫ አሁን ወደ ጎንደር ወደ ጨጨሆ እስከሚደርስ ድረስ ዘርቶ ማረም፣ ማጨድ፣ መሰብሰብ ያልቻለ ነው። ከወልዲያ ወደ ደሴ መስመርም ስንሄድ አብዛኛውን ደቡብ ወሎንም ጭምር አካቶ ገበሬው ዘርቶ ማረም፣ መንከባከብ፣ ማጨድ፣ መሰብሰብ ያልቻለ ነው። ይህ ብቻ አይደለም። የሚያርሰው በሬ ታርዶበታል፣ በጎቹ ታርደውበታል፣ ቤቱ ፈርሶበታል። እና በዚህ ሁኔታ ወደ ሀገረ ስብከታችን የሚመጣ percent የለም፣ ገቢ የለም። የቤተ ክርስቲያናችን ሙዳየ ምጽዋት ባዶ ነው። አሁን በዚህ ሰዓት 10 ሚሊየን 12 ሚሊየን ሀገረ ስብከቱ ገቢ ኖረው ነበር። ዘንድሮ ምንም የለም፣ በቃ እንዲሁ ነው የተቀመጠው። ስለዚህ ይህ በጣም ያሳስበናል። አሁን 975,000 ብር በወር ወጪ እናደርጋለን ለሀገረ ስብከቱ ሰራተኞች፣ ለ14ቱ ወረዳ ጽሕፈት ቤት ሰራተኞች። ይህ አሁን ከየትም የሚመጣ አይደለም፣ ከህዝብ የሚመጣ ነበረ። ስለዚህ እንዲህ ከሆነ እንዴት አድርገን ነው አሁን የክርስትናውን ፍሰት ሳናቋርጥ ለህዝቡ የምናደርሰው? ከዚሁ ከጦርነቱ ጋር ተያይዞ አሁን ለጊዜው ኔትወርክ የደረሰበት ላይ፣ መኪና መግባት የቻለበት ላይ ነው አሁን ዘገባችን። በዚህ ዘገባ እንኳን 84 አብያተ ክርስቲያናት ናቸው የፈረሱብን። 84 አብያተ ክርስቲያናት ናቸው። የአራት ወረዳ ጽሕፈት ቤቶች እንደዚሁ ወድመዋል። እንግዲህ ይሄ ሁሉ ውድቀት ሰውን የስጋ ብቻ ሳይሆን የነፍስ ረሀብተኛ አድርጎታል። ትልቁ የጣለብን ጠባሳ ይሄ ነው። ይሄ አለመግባባት፣ ይሄ ሀገራዊ ግጭት የፈጠረብን። በተጨማሪ የአብነት ትምህርት ቤቶቻችን ያው ብትንትን ብለዋል። ብዙዎቹ በጦር የተጎዱ ናቸው። ግን ከጦርነቱ ከግርግሩ ጋር ተያይዞ መምህራን ያው ተማሪዎቻቸውን በትነዋል። ቀጣዩ ለመምህራኑም የሚከፈል ባለመኖሩ ያን የተበተነውን የመማር ማስተማር ሂደት አስተካክሎ እንዴት ማስኬድ እንዳለብን በጣም ይጨንቀናል። እንግዲህ እንደ ቤተ ክርስቲያን መዋቅር ሁነን ስናስበው ነው። እንደ አንድ የአካባቢ ኖሪ፣ እንደ አንድ ህዝባዊ ሁኜ ሳስበው የልጆቻችን የመማር ማስተማር ሂደት አሁን ዘመናዊ ትምህርት የለም። እስከ ገጠር ድረስ ትምህርት ቤቶች ወድመዋል። እና ትልቁ መቼስ እግዚአብሔር ለዓለም የሰጠውን ወይም ተፈጥሮ የሰጣት ብለን የምናምነውን ሀብት በአግባቡ መጠቀም የምንችለው ማወቅ ስንችል ነው፣ ማጥናት ስንችል ነው፣ መመራመር ስንችል ነው። እና በዚህ ሁኔታ በቅርቡ ልጆቻችን ወደ ትምህርት ገበታ ገብተው ተምረው ብሔራዊ ፈተና እንደ ማንኛውም ኢትዮጵያዊ ልጅ መፈተን አይችሉም። ትልቅ አደጋ ነው የገጠመን። ይህ አለ። በጦርነቱ ብቻ አይደለም አሁን ሰው የሞተብን፣ አሁንም ሰው ይሞታል። የጦርነቱ ጠባሳ ማለት ነው። ምክንያቱም የጤና ተቋማት እስከ ገጠር ድረስ ያሉት ወድመዋል። ሰው ይታመማል። አሁን መታከም አይችልም፣ ሞት ብቻ ነው። የምትወልድ እናት አለች። በጦርነቱ ጊዜ በጥይቱም በረሃቡም በወሊድም በህመምም ብዙ ሰው እናጣ እንደነበረ ሁሉ አሁን በጥይት ተተኩሶ የሚሞት አይኖር እንጂ ረሃቡ ቀጣይ ሆኖ ሰው እየገደለ ነው። በሽታው አለ። መታከሚያ የጤና ተቋም የለም። እናቶች ያው በወሊድ ምክንያት ይሞታሉ። እና እንዲሁ ይሄ ሁሉ ነገር ተደራርቦ አካባቢውን በጣም ወደኋላ 50 ዓመት ወደኋላ መልሶታል። ይሄ ችግር ነው ያለው። በእግዚአብሔር ተስፋ አንቆርጥም። ያን 5 ወር እንዴት እንዳለፍን መቼም አይተናል። በመጽሐፍ ቅዱስ ብዙ አንብበናል። በታሪክ ብዙ አንብበናል። የእግዚአብሔርን መግቦት፣ የእግዚአብሔርን ጠባቂነት፣ የእግዚአብሔርን አስተዳደራዊ ስራ። ዘንድሮ ግን ይኸው በተግባር በሕይወታችን ላይ ነው ያየነው እና ተስፋ አንቆርጥም። 4 ወር ምንም አይነት ምግብ ሳይኖር፣ ማለት ከየትኛውም የዓለም ክፍል ወይም የሀገር ክፍል የሚመጣ እርዳታ ሳይኖር 5 ወር እግዚአብሔር ሕዝቡን መግቧል። ምንም አይነት የመድኃኒት አቅርቦት ሳይኖር እግዚአብሔር ሕዝቡን ጠብቋል። ያን ያደረገ እግዚአብሔር በቀጣይም እንደማይለየን ተስፋ እያደረግን አሁን የምናስበው በየትኛውም የዓለም ክፍል ያሉ ወገኖቻችን፣ በየትኛውም የሀገራችን ክፍል ያሉ ወገኖቻችን ቢረዱን በጀቱን እናገኘዋለን፣ ከህዝብ ከሀገረ ስብከቱ ውጭ ባለ ህዝብ እናገኘዋለን ብለን ተስፋ እናደርጋለን። ምክንያቱም አሁን ህዝባችን በመንግስት በኩል ትምህርት ቤቶችን ለመስራት፣ የጤና ተቋማትን ለመስራት፣ ለመገንባት ብዙ ርብርብ እያደረገ ነው። እንደገና ደግሞ ትልቁ የመንፈስ ረሃብ እንዳይሰለጥን፣ የመንፈስ ደዌ እንዳይሰለጥን በህዝባችን ላይ የቤተ ክርስቲያንን መዋቅር መጠበቅ መቼም ትልቅ ተግባር እንደሆነ ሕዝባችን ያውቃል። በዚህ መሰረት ሕዝባችን እንዲረዳ አሁን በምንችለው መንገድ ሁሉ እያስረዳን ነው፣ እየደረሱልንም ነው። እውነት ለመናገር በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን ኢትዮጵያውያት እየረዱን ነው። ብዙ የሚዲያ ሰዎችም እየረዱን ነው፣ እያገዙን ነው። እንደው ማንሳትም ካስፈለገ ኢትዮ ቤተሰብ ሚዲያ በጣም እያገዘን ነው። ማለት ቀሲስ ሳሙኤል ወንድማችን ዘመድኩንም እዚያው ሚዲያ ላይ ተገኝቶ በጣም በሰፊው የማስተባበር ስራ ጀምሮልናል። እነ አደባባይ ሚዲያ፣ እነ ጽዋ ሚዲያ እነዚህ ሁሉ እያገዙን ነው። እንደው በሚዲያ ደረጃ የቤተ ክርስቲያናችን መገናኛ ብዙኃን እንደሚያደርገው ሁሉ ሁሉም አሁን የሚዲያ ወንድሞች እህቶች እያገዙን ነው። በዚህ መሰረት እንደ ሁሉም የሚዲያ አካላት የቤተ ክርስቲያኗ ሚዲያ በጣም አጽንኦት ሰጥቶ የክርስትናው ሀዲድን እንደው ተቆርጦ እንዳይቀር ወሎ ላይ በጣም ሊጮህልን ይገባል ብለን እናስባለን። እሱንም እንዳንድ ተስፋ አድርገናል፣ እንዳንድ መንገድ ሌሎችንም ምእመናን ተስፋ አድርገናል። በዚያ መሰረት የዓመት በጀቱ ተሟልቶ እንደው ምንም አይነት የክርስትና ስብራት ሳይደርስ ወደ ቀጣዩ ዘመን እናሸጋግራለን ብለን ተስፋ እናደርጋለን። ትልቁ በሕዝባችን ላይ ያው ዋናው ስብራት የምንለው ይሄ የስነ ልቡና መሰበር ነው። እንዳልኳችሁ በኢኮኖሚ ያው ሙቷል። የዘራ ማረም ማጨድ መሰብሰብ አልቻለም። ያልዘራ ገበሬ መሬቱ ጦም አድሮበታል። በሬው ታርዶበታል። ከዚህ አልፎ የማይገባ ስራ በእናቶቻችን ላይ በእህቶቻችን ላይ ተፈጽሟል። ይሄ ርኩሰት ነው። በጣም ከህዝባችንን የጎዳው ይሄ ነው። እናቱ ስትደፈር ያየ ልጅ አለ። እህቱ ስትደፈር ያየ ወንድም አለ። ከምንም በላይ አካባቢያችንን የጎዳው ይሄ ነው። ይሄ የህዝቡን ስነ ልቡና ጎድቶታል። ከዛ በተጨምር ደግሞ ህዝቡን እንግብግብ ያደረገው የቤተ ክርስቲያን መፍረስ ነው፣ መውደም ነው። በቃ እንዲህ አይጠብቅም ይሄ ህዝብ፣ ይሄ ህዝብ አይጠብቅም። ስለዚህ 84 አብያተ ክርስቲያናት መፍረስ ማለት በእኒህ 84 አብያተ ክርስቲያናት በእኒህ 84 አብያተ ክርስቲያናት ላይ የሚጠለል የሚጽናና ብዙ ህዝብ ነበረ እና ይሄ ስነ ልቡናውን በጣም ከሚገባው በላይ ጎድቶታል። እንዲያው ትልቁ ጉዳትም የምንለው ይሄንን ነው። ሀብትም ቢሄድ ንብረትም ቢጠፋ ምንም ቢል ስነ ልቡና ካልተጎዳ ይተካል። ግን ትልቁ የሰው ሀብቱ አይምሮው ነው። ይዞት የመጣው ነገር ቢኖር ወደ ዓለም ሲመጣ አይምሮ ነው። በቃ ማሰብ፣ ማጥናት፣ መተግበር የሚችልበት አይምሮ ነው። አሁን አይምሮ ነው የተጎዳብን የህዝቡ። እኔ ትልቅም ድህነት የምለው ይሄንን ነው። ትልቅም ጉዳት የምለው ይሄንን ነው። ከአካል ጉዳተኛ ይልቅ የአይምሮ ጉዳተኛ በጣም ነገ አገር እንዳታንሰራራ፣ ነገ ኢኮኖሚው እንዳይመለስ፣ ነገ ቤተ ክርስቲያን ተገንብታ ስርዓተ አምልኮቱ እንዳይቀጥል የሚያደርገው ትልቁ ጉዳት ይሄ ነውና በዋናነት የሚያሳስበንም የሚያስጨንቀንም በጣም የሙያ ሰዎች የሃይማኖት አባቶች ርብርብ ሊያደርጉልን ይገባል የምለው ይሄ የስነ ልቡና ሕክምና አገልግሎት መስጠቱ ላይ ነው እና እንደው በዚህ ልክ ሁሉም የስነ ልቡና ባለሙያዎችም የእምነት አባቶችም ትኩረት አድርገው ቢሰሩ ቢያግዙን ቢያክሙን መልካም ነው ላለሁኝ። ነውርን ማስወገድ ኃጢአትን ማራቅ ማድረቅም የሚችለው ክርስትና ነው ይታመናል። ምዕራባውያን ካሳጡን ነገር የመጀመሪያው ያው ክርስትናን ነው ብዬ አስባለሁ። ማለት በ16ኛው መቶ ክፍለ ዘመንም ቢሆን የግራኝ አህመድ ወረራ ያው በውጮቹ የታገዘ ነው። ከዛም ቀጥሎ ደግሞ የአጼ ሱስንዮስ እንደዛ ወደ ካቶሊክ እምነት መቀየሩ ብቻ ሳይሆን ለምን አልተቀየራችሁም እንደኔ በሚል ስበብ ሊቃውንቷን አሳጥቷል። ሊቃውንቷን ጥልቅ የሆነ የሃይማኖት እውቀት ያላቸውን ሊቃውንት መነኮሳት አሳጥቶናል። ቀላል ነገር አይደለም። ይሄ ችግር ገጥሟታል። ከዛም በደርግ ዘመንም እንደምናውቀው ጣሊያን ወረራ ለማካሄድ የተሸነፈችበት ዋናው ምስጢር ሃይማኖተኛ ሕዝብ ስላለ፣ ለሃይማኖቱ የሚቆረቆር ለታሪኩ የሚቆረቆር ሕዝብ መኖሩ ነው። ስለዚህ እንደዛ አይነት ሕዝብ ካልኖረ አገርን መውረር እንደሚቻል በደንብ አጥንታለች። ስለዚህ በቤተ ክርስቲያን ላይ ምዕራባውያን የነጮች መሸነፍ የጣሊያን መሸነፍ የሁላችን ሽንፈት ነው በሚል ሰርተዋል ብዬ አምናለሁ። ሰርተዋል። ስለዚህ ሲሰሩ እግዚአብሔር የለሽ ወጣት መልምለው ማሰልጠን ነው። ያ እግዚአብሔር የለሽ ወጣት በተሞላው ልክ መጥቶ እየቀጠቀጠው ቤተ ክርስቲያንን ነው። ያው የደርግ ርዕዮተ ዓለም የምዕራባውያን ምልመላ ውጤት ነው። ስለዚህ ቤተ ክርስቲያን በኢኮኖሚ ከፍ ያለች ነበረች። የሰራችው ሕንጻ ሳይቀር ተወስዷል። የይዞታ መሬቶቿ ተነጥቀዋል። ከዛ በኋላ የመማር ማስተማሩ ሂደት ሙቷል። አንደኛውን አክትሞለታል። እንደ ወፍ ዘራሽ ነው ከዛ በኋላ እየተፈጠርን ያለ ነው እንጂ በእቅድ ተቋማዊ እንክብካቤ ይዞ የተማረ የሰው ኃይል የለንም። ያ አለመኖሩ ወንጌልን በትክክል ወደ ሰው ልብ አለማድረስ ተቻለ። አለማድረሱ ተፈጠረ። ያ የወንጌል ስርጭት በማንኛውም ምእመን ልብ አለመድረሱ ደግሞ እንዲህ አይነት አረመኔያዊ ስራ ወንድም በወንድሙ ላይ እንዲሰራ አስደረገ እና እኔ በትክክል የምለው ያው የእምነት ተቋማት መላላት፣ በእምነት ተቋማት ጠንካራ ሰው አለመኖር፣ የጠንካራ ሰው አለመኖርም ምዕራባውያን ለ10 ዓመታት አይደለም ለ100፣ ለ200፣ ለ300፣ ለሺህ ዓመታት አቅደው ስለሰሩ ነው በቤተ ክርስቲያን ላይ እና ይሄ ችግር የፈጠረው ነው ብዬ አስባለሁ። ይሄ ግጭት የቤተ ክርስቲያኗን ሀዲድ የሰበረ ያህል ይሰማኛል ያልኩት፣ የክርስትናውን ሀዲድ የቆረጠው ያህል ይሰማኛል የምለው ያው በገንዘብ የሚንቀሳቀሰው የወንጌል አገልግሎት እንዲቋረጥ አድርጓል ማለት ነው። ከዚህ አኳያ በተለይ በተለይ ቀጥታ በቱሪስት ድጋፍ የሚኖረው የቅዱስ ላሊበላ ውቅር አብያተ ክርስቲያናት ወይም አስተዳደር ነው። በመጀመሪያ ያው 2012 ወይም 2019 እንደ ፈረንጆቹ አቆጣጠር ይሄ ኮረና መጣ። በቃ 2012 ከጥር ወር ጀምሮ አሁን እስካለንበት ድረስ ምንም አይነት ቱሪስት የለም። ምንም አይነት ቱሪስት የለም። በቃ በኮረናው ምክንያት ቀርቷል። ከዛ በመቀጠል ደግሞ የጦር ቀጠና ተብሎ ተሰይሟል አካባቢው። በዚህ ሁኔታ ምንም አይነት ገቢ የለም። አካባቢው በቱሪስት ነው ራሱ ይተዳደር የነበረው፣ ማለት እንግዳ በመቀበል እንግዳ በመሸኘት ነው። መቼም ቱሪስት ሲመጣ ሻይ ይጠጣል፣ ጫማ ያስጠርጋል፣ ማደሪያ ቤት ይፈልጋል። ስለዚህ የአካባቢው ሕዝብ ይህን አገልግሎት በመስጠት ከቱሪስት የሚያገኘው ወይም ከጎብኚዎች የሚያገኘው ገቢ ብቻ ነበር። አሁን ይሄ የለም። ላስታ ምድር ላይ፣ ላሊበላ ከተማ ላይ፣ ላሊበላ ደብር ላይ ይሄ በመሆኑ አሁን ቅርሱን እንዴት ማስተዳደር እንደምንችል አናውቅም። ቅርሱን ለዘመናት ጠብቀው የኖሩት ካህናት እጅግ እየተቸገሩ ነው። አሁን ምንም ክፍያ የለም፣ ምንም ክፍያ የለም። ስለዚህ የቅርሱ ጥበቃ በራሱ አስቸጋሪ ወቅት ላይ ነው ያለው። እንግዲህ ላሊበላ ላይ ቅርስ ስንል ቅዱስ ላሊበላ ያነጸው ቤተ ክርስቲያን ብቻ አይደለም። ቤዛ ኩሉ የክርስቶስ ሀሳብ በቅዱስ ያሬድ ዜማ የሚገለጥበት መንገድ፣ የክርስቶስ የማዳን ስራ በቅዱስ ያሬድ ዜማ ይገለጣል። ያ በራሱ የማይቆጠረው የማይዳሰሰው ትልቁ ላሊበላ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀብት ነው፣ ቅርስ ነው። አሁን እሱ ሁሉ እየሞተብን ነው። ምክንያቱም ሰዎቹ ምንም የሚናገሩት ሀሳብ መንፈሳዊ ቢሆንም ሀሳቡ ሰማያዊ ቢሆንም ምድራውያን ናቸው፣ ስጋውያን ናቸው። ለቁመተ ስጋም የሚበሉት የሚጠጡት ያስፈልጋቸዋል እና ይሄ ባለመኖሩ በተለይ እንደ ላሊበላ ትልቁ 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 የረሃብ የጥም ችግር የተፈጠረበት ከተማ ነው እና ገዳም ነውና ያሳስበናል። ይሄ በአይነት በተወሰነ መልኩ የሰጡን አሉ። በብር ለበጀት መደጎሚያ ብለው የሰጡን አሉ። በአይነት የሰጡንን ይብስባቸዋል ወዳልናቸው አካባቢዎች ላይ በትነናል። ማለት ያው አብዛኞቹ ገዳማት በእጅ ስራ የሚተዳደሩ ነበሩ። የእጅ ስራውን በጦርነቱ አቁሟል። የተሰራውን ምርት አሁን ያው መነሳት አልቻለም። አንዳንዶቹ በእርሻ የሚተዳደሩ መነኮሳት ናቸው። በአትክልት በፍራፍሬ ያን የሚያነሳላቸው ነጋዴ ዘንድሮ አልተገኘም። በዚህ ሁኔታ ገዳማቶቻችን ሁሉ ችግር ውስጥ በመሆናቸው ለገዳማት ለአብነት መምህራን ቢያንስ የአዳሪ ትምህርት ቤት ላይ የሚሰሩ መምህራንን ይነስም ይደግም ያው ለቅዱስ ላሊበላም ያንን በአይነት ለማከፋፈል ሞክረናል። ምንም አሁን ከላሊበላ አገልጋይ ብዛት አንጻር ወደ ላሊበላ ያመጣ ነው እንደ አመጣን የምንለው ነገር አይደለም። በመሰረቱ ግን ያለንን በአይነት የመጣውን በዚህ መልኩ አሰራጭተናል። በገንዘብ ደረጃ የመጣልንን አሁን ያው መዋቅሩን የሚጠብቁ የ14 ወረዳ ሰራተኞች አሉን። የዞኑ ሀገረ ስብከት ጽሕፈት ቤት ሰራተኞች አሉ። እነሱም በዛ መልኩ ደግሞ እየጠበቅን ነው። በሰፊው በቅርብ የሚከታተሉት የቅርሱን፣ የጎብኚዎችን፣ የአስጎብኚዎችን እንቅስቃሴ ያው የደብሩ አስተዳዳሪ ናቸው። ግን ያው የተነሳው ነጥብ በተለይ የአስጎብኚዎች አርአያ ክህነት ያላቸው ክርስቲያናዊ ስነ ምግባር የተላበሱ እንዲሆኑ ጥረት እያደረግን ነው። በውይይትም ላይ ይህንን ሀሳብ እያነሳን ይሄ ቦታ እንደ ማንኛውም ቅርስ ብቻ አይደለም። የታለመለት ዓላማ በቅዱሱ ያው እግዚአብሔርን ማምለኪያ ነው። እግዚአብሔርን ማምለኪያ ነው። እንደመሆኑ መጠን እስካሁን ድረስ ከ850 ዓመት በላይ ይህንኑ አገልግሎት እየሰጠ ነው እና ሊታሰብ የሚገባውን ቅዱስ ላሊበላ በዚህ መልክ ነው። አምልኮተ እግዚአብሔር ያልነጠፈበት፣ የእግዚአብሔር ስም ዘወትር የሚጠራበት፣ ተስፋ የቆረጡ ሰዎች የሚጽናኑበት፣ በቃል ኪዳኑ ከፈጣሪያቸው ጋር የሚታረቁበት ቦታ እንደመሆኑ መጠን ይሄንን ታሳቢ ይሄንን መግለጽ የሚችል ሰው አስጎብኝ መሆን እንዳለበት እናምናለን። ያው ጉድለቶች አሉ። በትክክል ወጥ የሆነ የቅዱስ ላሊበላን ታሪክ የህንፃዎቹን አሰራር ታሪክ ወጥ በሆነ መልኩ ለጎብኚዎች የማስተዋወቅ የማቅረብ ችግሮች ነበሩ። አሁን በቅርቡ ያ በተጠና በሊቃውንት በተጠና በተለይ ዶክተር ቀሲስ መንግስቱ ጎበዜ በጣም በትዕግስት ጥናት አድርገው ሊቃውንቱን አማክረው ወጥ የሆነ ታሪክ እንዲኖር አዘጋጅተው ደብሮ አሳትሟል። በዚያ መሰረት አሁን መልክ መልክ እየያዘ ነው፣ ግን ገና ይቀረዋል። በውይይት ብዙ መዳበር ያለባቸው ነጥቦች አሉ። በደንብ መገንዘብ ያለበት አካል መገንዘብ በሚገባው ልክ አልተገነዘበምና ያን የማስተካከል የማሟላት ስራ ይቀረናል። እየቀጠልንበትም ነው። እንደ ማንኛውም ሀገረ ስብከት እንደ ሁሉም አህጉረ ስብከት ሀገረ ስብከታችን በዓመት ለ4 ወር ያህል የካህናት ስልጠና ያደርጋል በዞኑ ዋና ከተማ በወልዲያ ከተማ። ቅዱስ ላሊበላ ግን በተለየ መልኩ ደብሩ እያዘጋጀ የደብሩ ካህናት በሙሉ ሰራተኛ በሙሉ ወደ 1000 የሚጠጋ ሰራተኛ ነው እና አብዛኛው በተለይ በክህነት አገልግሎት ላይ የተሰማሩት በዓመት ጾመ ነነዌን ታሳቢ በማድረግ የሶስት ቀን የሶስት ቀን የሶስት ቀን ስልጠና ይወስዳል። እንግዲህ እኔ ከመጣውም ሳልመጣም በፊት ጀምሮ እንደው እግር ጥሎኝ እንዲሁ ተሳትፍ ያለው ስልጠናው ላይ በዚያ መርሃ ግብር ላይ ምእመናን በጎቻቸውን እንዴት መጠበቅ አለባቸው የሚለው ስርዓተ ኖሎት፣ ትምህርተ ኖሎት በደንብ ትኩረት ተሰጥቶ ይሰጣል። በተጨማሪም ስርዓተ አምልኮት አፈጻጸም ላይ የእግዚአብሔርን የማዳን ስራ፣ የእግዚአብሔርን የበረከት ስራ ለሕዝብ የምናቀርብባቸውን ምስጢራተ ቤተ ክርስቲያንን መሰረት አብነት በማድረግ ነው ይሰጥ የነበረው። በዚህ አግባብ ያው በየዓመቱ በየዓመቱ ይሰጣል። እግዚአብሔር ፈቅዶ ያንን ደግሞ የጦርነት ጊዜ አሳልፎ ሁኔታዎች ተስተካክለውንና ተስተካክለውልን ተመቻችተው ዘንድሮም እግዚአብሔር በሰላም ይህንን አገልግሎት ሳናቋርጥ እንድንሰጥ ተሰብሳቢዎቹም ይህን መርሃ ግብር መስጠት የሚችሉ ሰዎች ተገናኝተን አገልግሎቱን አከናውነናል። ሊያሳስበን የሚገባው በዚህ ጊዜ ያው ይህ አገራዊው አለመግባባት በተለይ በዚህ በትግራይና በፌዴራል መንግስት በአማራ ክልል ያለው፣ ማለት በፌዴራል መንግስትና በትግራይ፣ በአማራ ክልልና አሁንም በትግራይ ያለው አለመግባባት ችላ ባንለው፣ አሁንም ቅድም እንዳልኩት ያው የአስተምህሮ ጉድለቱ አለ። ያ ጉድለት ይህን ፈጥሯል። ቢያንስ አሁን ከውድቀታችን ተነስተን ከዚህ በኋላ የሚፈስ ደምን ብናቆም እንደው ገሌ ነው ጥፋተኛው፣ ገሌ ነው አጥቂው ነው፣ ገሌ ተጎዳብኝ በሚል ጥግ ይዞ ብዙ ከማውራት ለተወሰነ አካባቢ እንደው ከዛ ነፃ በሆነ መልኩ የሃይማኖት አባቶችም ሰባክያንም አንድ ሆነን ጥፋተኞች ከየትኛውም ቦታ ሊኖሩ ይችላሉ። ጥፋተኞችን ጥፋተኞች ናቸው በማለት እንደው የኔ ቀራቢ ነው፣ የኛ ሰዎች ናቸው፣ የኛ አካባቢዎች ናቸው፣ ቢያጠፉም እነሱ የሚያጠፉት ጥፋት እንደ ጽድቅ ይቆጠር በሚል አይነት መደገፉ ቀርቶ የምንጠቅማቸው ማዕከላውያን ሆነን አንተም ተው አንተም ተው ያ አንተ ጥፋት ነው ማለት ስንችል፣ ትክክለኛውን አስተምህሮ ትክክለኛውን ተግሳጽ መስጠት ስንችል ነውና እንደው በዚህ መሰረት ከሲኖዶስ አባላት ጀምሮ እስከ ታች ሰባክያን ድረስ ይህን ስራ ብንሰራ ጥሩ ነው። እኛ በዚህ ልክ ከተንቀሳቀስን ወጣቱ ይሰማል፣ ወጣቱ ይከተለናል። ምንም ቢሆን ደሜ ይፍሰስ የሚል ሰው የለም በከንቱ። የትኛውም ቦታ ባልሆነ መንገድ ዋጋ ክፈል እየተባለ መስዋዕት ሁን እየተባለ ነውና እንደው ይህንን አላስፈላጊ የሆነ መስዋዕትነት ከመክፈል እንዲቆጠቡ በዚህ አይነት መልኩ ብንሰራ ጥሩ ነው እላለሁኝ። የማመሰግነው ያው ብዙ ነው በእውነት በዚህ ወቅት እንባችንን ለማበስ ብዙ አካላት ተረባርበዋል። ማለት በመጀመሪያ ደረጃ እንኳን እግዚአብሔር አተረፋችሁ አይዟችሁ ማለት ነውና የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ ምእመናን፣ ምእመናት፣ የእስልምና እምነት፣ የፕሮቴስታንት እምነት ተከታዮች ሳይቀሩ እየመጡ የማጽናናት፣ የመምከር፣ በኢኮኖሚም ጭምር የመደገፍ ስራ ሰርተዋል። ያለምንም እምነት ልዩነት፣ ያለምንም ብሔር ልዩነት። ስለዚህ እንዲያው እገሌ እገሌ አልልም፣ በሀገር ውስጥም ከሀገር ውጭም በዚህ መልክ የረዱንን ሁሉ እግዚአብሔር በረከተ ስጋን በረከተ ነፍስን ይስጣቸው እላለሁኝ። እንደ ሚዲያ ቅድም እንደነገርኩት ያው ብዙ ወንድሞቻችን በሀገር ውስጥም ከሀገር ውጭም ያሉ እንደው አንዱን አውስቼ አንዱን መልቀቅ ሊሆን ይችላል። አሁን ልጅ ብንያም የምንለው ልጅ አለ፣ አሜሪካን ሀገር የሚኖር፣ በጣም አግዞናል። ዲያቆን ፍሬው የሚባል ልጅ አለ አሜሪካን ሀገር፣ በጣም አግዞናል። እንደ አጥቢያ ደግሞ በጣም ብዙ ስለሆኑ እንዲያው ገሌ ገሌ ማለት አልችልም። አንዱን አስታውሻ አንዱን መርሳት እንዳይሆን። በጥቅሉ ግን በሀገር ውስጥም በሀገር ውጭም ያሉ ያገዙን፣ እንባችንን እየጠረጉ ያሉ፣ ችግራችንን በመቅረፍ በመቀነስ ላይ ያሉ ብዙ ናቸውና እግዚአብሔር ሁሉንም እኔ ባልቆጥራቸውም ያውቃቸዋልና ዋጋቸውን አያሳጣቸው እላለሁኝ።